ደክመው ሰርተው ላባቸውን ጨፍ አድርገው ያመጡት ብር ቢሆን ኖሮ እንደዚህ እንጨቅ አድርገው አይበትኑትም ነበር።
ከፈለግሽ 50 ሺህ ብር እንጨምርልሽ እና 450 ሺህ ብር እናድርግልሽ፣ እናትሽ እንድትኖር አትፈልጊም፣ ህይወትሽ እንዲቀየር አትፈልጊም ምናምን ይሉኛል አለች።
ሰላም፣ እንዴት ናችሁ? የቻናሌ ተከታታዮች ጓደኞቼ፣ በያላችሁበት ሀገር በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ዛሬ እንግዲህ ርዕሱ ላይ እንዳያችሁት ያው በንስር አይነ ጉዳይ ላይ ትንሽ ነገር ለማለት ነው የመጣሁት። ማለት ባለፉት ቀናት እሱ የለቀቀው አንድ ቪዲዮ ነበርና በምን አይነትና እንዴት ባለ ሁኔታ ይሄ ነገር እንደደረሰበት፣ ለዚህ ለደረሰበትም ችግር ደግሞ እሱን እንደዚህ አድርጎ ለማስቀመጥ ስንት ብር እንደመዘኑ ወይም ስንት ብር እንደከፈሉበት ከሰራተኛው ጓደኛ አንደበት የሰማነው ሁኔታ አለና።
ስወጣ እና ወደ ቤት ስሄድ የሆኑ ሰዎች ይከታተሉኛል በመኪና እና በጣም ብዙ ጊዜ ነበር የሚከታተሉኝ። ቀን አስቆሙኝና የሆነ ስራ ልንሰጥሽ ነበር እና ይሄ ቤት የተከራየልሽ ልጅ ጋ ነው እና እናትሽን እናሳክምልሻለን፣ 400,000 ብርም እንሰጥሻለን አሉኝ አለች። የሚለብሰው ጃኬት ውስጥ የሆነ የምንሰጥሽ እቃ አለ፣ እሱን ትከችልናለሽ ነው ያሉኝ አለች። ከፈለግሽ 50 ሺህ ብር እንጨምርልሽ እና 450 ሺህ ብር እናድርግልሽ፣ እናትሽ እንድትኖር አትፈልጊም፣ ህይወትሽ እንዲቀየር አትፈልጊም ምናምን ይሉኛል አለች። እና ይህንን እና ምላሽ
እጅግ በጣም የሚያሳዝን ነገር ነው በእውነቱ ከሆነ ማለት ነው። ሌላው ጠዋት በልቶ ማታ ደግሞ መብላት ባልቻለበት ምድር ላይ አንድን ሰው ለመጉዳት፣ ያውም አንድን ወንጀለኞችን እግር በእግር እየተከታተለ የሚያጋልጥን ሰው ለመጉዳት ተብሎ ለአንድ ግለሰብ 450 ሺህ ብር የሚከፈልባት አገር ላይ ነው ያለ ነው። ወንጀለኞች ወንጀላቸው ጋር እንዳይደረስ፣ እንዳይጋለጡ፣ ሕግ ፊት እንዳይቀርቡና ዘረፋቸውን እንዳያቆሙ ወንጀለኛን እየተከታተሉ እያደኑ ወደ ሕግ የሚያመጡትን ሰዎች እንዲህና በመሳሰሉት ሁኔታ ዋጋ እየከፈሉ ብር እየመዘኑ እንዲህ ሊያስቀምጧቸው ወይም ደግሞ በሽተኛ አድርገው ሊያስቀምጧቸው እየታገሉና እየሰሩ ባሉበት ሀገር ላይ ነው የምንኖረው። እግዚአብሔር ወይም ደግሞ ፈጣሪ የተረሳባት ምድር ላይ ነው ያለነው። ፈጣሪን እግዚአብሔርን መፍራት በምድሪቱ ላይ በሕዝቡ መካከል እንደሌለ ትልቅ ማሳያ ነው የሚሆነው የሚሰራው ወንጀል፣ የምንሰማው የወንጀል አይነቶች አይነትና ብዛታቸው፣ በህይወት እያሉ የሚቀበሩ ሰዎች ሞተዋል ተብሎ ሙሾ ወጥቶ ደረት ተደቅቶ ተለቅሶ መቃብር መሬት ተቆፍሮ የሬሳ ሳጥን ተዘጋጅቶ በህይወት እያሉ ግን በስማቸው የተዘጋጀ ባዶ የሬሳ ሳጥን የሚቀበርባት ሀገር ኢትዮጵያ። እንዲህ አይነት ወንጀል የምንሰማባት ሀገር ሆናለች ኢትዮጵያ። ሰዎች በህይወት እያሉ ባላቸው ሀብትና ንብረት በወላጆቻቸው ንብረትና ገንዘብ እንዳይጠቀሙ በተለያየ magic በተለያየ ስራ ተሰርቶባቸው ጤናቸውን ተነጥቆ ማንነታቸው ተነጥቆ ህይወታቸው ተነጥቆ ግን በአካል በድናቸው እየኖረ እነሱን በብዙ ዘመንና ለብዙ ሰው ተርፈው ማኖር በሚችሉበት ሀብት ላይ እያሉ ሀብት እንደሌላቸው የወላጆቻቸው ንብረትና ሀብት ድርጅት በሌቦች ተነጥቀው ልጆች ተጥለው የቀን ስራ እየሰሩ የሚኖሩባት አገር ከሚኖሩበት አዲስ አበባ ከተማ አስወጥተው አርቀው ወስደው ወደ ሌላ ክልል ጎዳና ተዳዳሪ እንዲሆኑ እየተደረጉ ያሉበት ሁኔታ አለ። በኢትዮጵያ ውስጥ ያሉ ወንጀለኞች የሚሄዱበት የረቀቀ ስልትና ታክቲክ እጅግ በጣም የሚገርም ነው። ሁሉንም መንገድ፣ ሁሉንም አማራጭ፣ ሁሉንም አቋራጭ ይጠቀሙታል። ያንድን ሰው ንብረት የራስ ለማድረግ ያንን ሰው አደንዝዘው ህይወቱን ነጥቀው ማለት ነው። ልጆቹን አደንዝዘው ህይወታቸውን ነጥቀው በሰው ሀብትና በሰው ላብ ላይ የሚናኙባት ምድር ሆናለች ኢትዮጵያ።
ወንጀለኞችን እግር በእግር እየተከተለ ወንጀላቸውን የሚያጋልጥን ሰው ጎድቶ ዊልቸር ላይ ለማስቀመጥ 450 ሺህ ብር መክፈል የሚቻልባት ሀገር ናት ኢትዮጵያ። ይህንን ብር ላባቸውን ጨፍ አድርገው ሰርተው ያመጡት ብር ቢሆን እንደዚህ አይበትኑትም ነበር። ጠቅ አድርገው ወይንም ደግሞ ጨቅ አድርገው አደባባይ ላይ አይበትኑትም ነበር። ነገር ግን በተለያየ ታክቲክ፣ በተለያየ system፣ በተለያየ አይነት ሁኔታና ከተለያየ አይነት ሰው ድርጅትም ሊሆን ይችላል አጭበርብረውና ነጥቀው ያመጡት ብር ስለሆነ አይቆጫቸውም። በየትኛውም መጠን ይበትኑታል፣ ይዘሩታል። ብቻ እነሱ የወንጀል መስመራቸው አይነካባቸው፣ አይደረስባቸው እንጂ የትኛውንም ብር ይረጩታል፣ እንደ ውሃ ይረጩታል። ለምን? አልሰሩበትም፣ አልደከሙበትም፣ ላባቸውን አላፈሰሱበትም፣ ጉልበታቸውን አላደከሙበትም። ነጥቀው ነው ያመጡት። ስለዚህ 450 ሺህ ብር ለእነሱ ምንድናት? ይበትኑታል። ከዛም በላይ ማውጣት ይችላሉ። አይቆጫቸውማ፣ ሰርተው ያመጡት ስላልሆነ ማለት ነው። እኔ የምለው ግን በእንደዚህ አይነት ጥልቅ የሆነ የተንኮል system ውስጥ ገብቶ ስራ ሲሰራ ፈጣሪ የተረሳበት ምክንያቱ ምንድን ነው? በስውር እናንተ የምትሰሩትን ስራ እየተመለከተ ያለ ፈጣሪ መኖሩን የረሳችሁት ለምንድን ነው? ወንጀለኞች እግዚአብሔርን መፍራት ለምንድን ነው የጠፋው ከኢትዮጵያ ምድር ላይ? ሰው እኮ እግዚአብሔርን ሲፈራ ወንጀልን ይጠላል፣ ከኃጢአት ይርቃል፣ ራሱን በጽድቅና በእውነት ይጠብቃል። ዛሬ ከምንሰማው የወንጀል ጥልቀት አኳያ ስንመለከት የምንለው እግዚአብሔርን መፍራት ምድሪቱ ላይ የለም። ሰው በፈለገውና ደስ ባለው አቅጣጫ ሄዶ ገሎም አግቶም አፈዝዞም አደንዝዞም የትኛውንም ነገር አድርጎ የሱ ያልሆነን ንብረት ወደ ራሱ ለማምጣት ይጨክናል። ለምን? እግዚአብሔርን መፍራት ስለሌለ። እግዚአብሔርን መፍራት ለምን ተጣለ ምድራችን ላይ? እግዚአብሔርን መፍራት ለምን ተረሳ ምድራችን ላይ? በአቋራጭ ለመክበር በወንጀል መንገድ ላይ ነው እየሄደ ያለው። ገንዘብ የሚገኝበትን የራስ ማድረግ የሚቻልበትን መንገድና አቅጣጫ ብቻ ነው እየተከተለ ያለው። የወላጆችን ንብረት የራስ ለማድረግ እህትና ወንድምን አሳብዶ ወይ ደግሞ አግቶ ያልሞተን እህትና ወንድም ሞቷል ተብሎ አስቀብሮ ብቻ የወላጅን ንብረትና ገንዘብ የራስ ለማድረግ እየተሄደ ነው ያለው። በዚህ መጠን እግዚአብሔር በምድራችን ላይ የተረሳው ለምንድን ነው? ወደ ሃይማኖት ቦታዎች ላይ ሲኬድ ገንዘብ ነው የሚነገረው። ገንዘብ ማግኛ መንገድ ነው የሚሰማው። Miracle money እየተባለ፣ ቡካችሁን አምጡ እየተባለ ስለ ገንዘብ ማግኛ፣ ስለ ገንዘብ የሚገኝበት ነገር ነው እየተሰማ ያለው። ሁሉ ገንዘብ፣ ምድሪቱ ገንዘብ፣ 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 የሃይማኖት ቤቶች ገንዘብ፣ ገንዘብ። ከዚህ የተነሳ ሰው ብርን ገንዘብን ለማግኘት የትኛውንም ሂደት እየሄደ ነው ያለው ኢትዮጵያ ላይ። ይህችም ደግሞ የንስር አይን ሰራተኛ የነበረችው፣ እሱ የሚረዳት፣ ቤተሰቧን እየረዳ፣ እናቷን እየረዳ፣ በብዙ እያገዛት የምትኖር የነበረች ሴት ገንዘብ ነው የፈለገችው። እሱ በየዋህነቱ እናቷን ለመርዳት የትኛውንም ነገር ታደርጋለች ብሎ ይበል፣ ስለ እናቷ ብላ ነው ያደረገችው ብሎ እያለ ነው። ቅንነቱ ነው እንደሱ እንድል ያደረገው። እኔ ግን ያንን አልልም። እናቷን የምታስብ፣ እናቷን የምትወድና ስለ እናቷ የምትጨነቅ ሴት ብትሆን ኖሮ እንዲህ አይነቱን ሂደት ለመሄድ አትጨክንም ነበር። ምክንያቱም ከማን ጋር እንዳለች ታውቀዋለች። ልጁ ምን ስራ እንደሚሰራ ታውቃለች። ነገ ሊደረስባት እንደሚችል ስታውቅ እናቷ ምን ሊሆኑ እንደሚችሉ ገምታ ይህንን ገንዘብ ላለመቀበልና ስራው ላለመስራት ትጨክን ነበረ። ግን እሷ ስለ ራሷ ገንዘብ የምታገኝበትን መንገድ ብቻ ነው የምትፈልገው እንጂ እናቷን አስባ አይደለም። እናቷን ብታስብ ዛሬ እንዲህ ጥላቸው ሄዳለች። ዛሬ ጥላቸው ካጠገባቸው ጠፍታለች። እናት ብቻቸውን ነው ያሉት። እናቷን ብታስብ እንደዚህ አይነት ሁኔታ ውስጥ አትገባም። እና ሰው ገንዘብን ለማግኘት የትኛውንም መንገድ ይሄደዋል፣ የትኛውንም ሁኔታ ይረግጠዋል። ገንዘብን እንጂ ፈጣሪን ማሰብ ተስኖናል እኛ ኢትዮጵያውያን። 450 ሺህ ብር ከፋይ የሆኑት ወንጀለኞችም ራሳቸውን ሸፍነው ኮፍያ አድርገው ማንነታቸው እንዳይታወቅ። ደግሞ የሚገርመው ነገር በ guard ነው የሚንቀሳቀሱት። ሌባ በ guard ሲጠበቅ ማለት ነው። ወንጀለኛ በ guard ነው ወንጀልን እየፈጸመ ወንጀልን እየሰራ ያለው። Guard አላቸው። የናጠጡ ናቸው። ሀብታሞች ናቸው። የፈለጋቸውን ለማድረግ አቅሙ አላቸው። እጃቸው ደግሞ ረጅም ነው። እንዲህ የስንቶችን ቤት አፍርሰዋል። የስንቶችን ሕይወት ነጥቀዋል። የስንቶችን ኑሮና ማንነት ነጥቀዋል ወንጀለኞች። እነዚህን በጋራ መታገል እንጂ ስለ እነሱ ስለሚሰሩት እንደዚህ አይነት ስራ ተብሎ ስራን መተው በእውነት አስፈላጊ አይደለም። ብዙዎች እንደውም በዚህ መንገድ ላይ ተነስተው እነዚህንና መሰል ወንጀለኞችን መታገል ካልተጀመረ በስተቀር ኢትዮጵያ ልትጠራ አትችልም። ምክንያቱስ የሃይማኖት ቦታዎች፣ የእምነት ቦታዎች ሲኬድ የሚነገረው የሚሰማው ሌላ ነው። እግዚአብሔርን ስለመፍራት ስለማይነገረው ህዝቡ እግዚአብሔርን መፍራት ከህሊናው ከአይምሮ ከልቡ ጠፍቷል። ስለዚህ በወንጀል ላይ ተሰማርቶ በየትኛውም መንገድ ሄዶ ንብረትና ገንዘብ ማግኘት ነው የሚፈልገው። ስለዚህ አስቸጋሪ እየሆነ ነው ያለው ምድራችን ላይ ያለው ሁኔታ። ሌቦች በ guard የሚንቀሳቀሱበት፣ ጠባቂ አበጅተው በ guard የሚንቀሳቀሱበት የሚኖሩበት ምድር፣ ምስኪኑ ደግሞ በስቃይና በመከራ የሚኖርባት ምድር፣ የሁለት ዓለም ሰዎች ምድር ሆናለች ኢትዮጵያ። ይህች ሴት አሁን ነገ ተይዛ ህግ ፊት ስትቀርብ እሷም ስለ እናቴ ብዬ ነው ያደረግኩት ልትል ትችላለች፣ ልትይ ትችያለሽ። ምናልባት ይሄ ቪዲዮ ደርሶሽ የምትሰሚ ከሆነ ግን ስለ እናትሽ ብለሽ አይደለም፣ ብር ስለምትወጂ ነው። ስለ እናትሽ ቢሆንማ ኖሮ ይህንን ብር በማድረግና ይህን ሰው እንዲጎዳ በማድረግሽ ነገር ሊደርስብሽ የሚችለውን ነገር ስታቂ፣ እናትሽን መርዳት እንደማትችይ ስታቂ፣ ይህንን ወንጀል አንቺም ላለመፈጸም ትታገይ ነበር። ብር ስለምትወጂ ነው። እናትሽና አንቺን እኮ የንስር አይን በሚችለው መጠንና አቅም እየረዳ ነው ያለው አይደል? ስለ እናትሽማ ቢሆን ኖሮ ከዚህ የተለየ ባገኘሽው ብር ምን አደረግሽ ለእናትሽ? በእንደዚህ አይነት ሁኔታ እንደዚህ አይነት ወንጀልን ለመስራትና እንደዚህ ስትደለሉ ስለ እናታችሁ፣ ስለ አባታችሁ፣ ስለ ኑሯችሁ ምናምን እየተባላችሁ ወንጀል እንድትፈጽሙ የምትቀሰቀሱ ወይ የምትወሰወሱ ሰዎች በያላችሁበት የዛሬን ብር ማግኘታችሁን ሳይሆን ነገ ሊደርስባችሁ የሚችለውን ነገር ነው ማሰብ ያለባችሁ። እግዚአብሔርንም ፈርታችሁ መኖር ነው ያለባችሁ። ሰው እግዚአብሔርን ካልፈራ የትኛውን መንገድ ይሄደዋልና ፈሪሃ እግዚአብሔር በውስጣችሁ እንዲኖር ጸልዩ። የእግዚአብሔርን ቃል አንብቡ። ወደ እምነት ቦታዎች ሂዱ፣ ቃሉን ስሙ፣ ተሰበኩ። ፈሪሃ እግዚአብሔር በውስጣችሁ ሲገባ ወንጀልና ነክ የሆኑ ነገሮችን፣ ወንጀል ነክ የሆኑ ነገሮችን ሁሉ ለመራቅ አቅም፣ ብርታት፣ ጉልበትን ታገኛላችሁ።
ጨረስኩ። አዳዲሶች ገና ዛሬ ወደዚህ ቻናል የመጣችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ like ም comment ም share ም በማድረግ መልእክቱ ወደሚገባው ሰው ሁሉ ይደርስ ዘንድ እንድትተባበሩኝ እጠይቃለሁ። ስላዳመጣችሁኝ አመሰግናለሁ። ቸር ቆዩኝ።